አቤልን ትኩረቱን ለመሳብ አውቃ ሳያማት አመመኝ እያለች በዚህ መልኩ አቤል ከውጭ ወደ ቤት ሲገባ አስደነገጠችው። በጣም አሞኛል ትለዋለች። አቤል ለእናቱ ልብስ ገዝቶ ሲመለስ ሰላም እናቱ ጋር ያለውን ትኩረት ጥሎ ወደ እኔ እንዲያደርግ ብላ አውቃ አሞኛል በጣም ትለዋለች። እናም ሰላም ይህንን ያላስደሰታት ወይም ደግሞ ለእናቱ ልብስ መግዛቱና እንዲሁም ደግሞ እናቱን መንከባከቡ ማለትም አላስደሰታትም። ስለዚህ ለዛም ነበረ አሞኛል ብላ የተኛችው። አቤልም በጣም ደንግጦ አይዞሽ ምን ሆነሽ ነው እባክሽን ተነሽ ይላታል። በጣም አሞኛል ትለዋለች። እሺ እንግዳውስ ማስታገሻ ይዤልሽ እመጣለሁ ብሎ እሱም ወደ ፋርማሲ ይሄዳል። እሺ በቃ ቶሎ በል አፍጥነው፣ በጣም አሞኛል፣ ግን ደግሞ እንዳትቆይብኝ ትለዋለች። አቤልም እየሮጠ ለማምጣት ይሄዳል። ሁሉ ሲሆን ወይዘሮ ሀገሬ ሶፋ ላይ ቁጭ ብላ ነበረ። እናም አቤልም ወደ ውጭ ሲወጣ ወይዘሮ ሀገሬ እዛው ቀረች። ወይዘሮ ሀገሬም አይዞሽ የኔ ልጅ አይዞሽ ይሻልሻል፣ ታዲያ እንደው ምን ልስራልሽ ትላታለች። ሰላምም በጣም ትጮህና አንቺ ምሰሪውን አልፈልግም፣ እንደው በቻልሽ አይንሽን ማየት አልፈልግም፣ አንቺ ነሽ በሽታዬ ትላታለች። የኔ ልጅ አንቺ ይሻልሽ እንጂ እኔ አንቺ የምትፈልጊውን ነገር ሁሉ አደርግልሻለሁ ብላ ወይዘሮ ሀገሬም ትነሳለች። ይኸውልሽ ደግሞ ልንገርሽ አይደለ እንደ ባለፈው ዘይት አብዝተሽ ይኸው ለዛ ነው በሽታ ላይ ጣልሽኝ አንቺ ነሽ፣ ምግብ ሁሉ ዘይት ነው፣ እናም ዘይት እንዳታበሽ ትላታለች። እኔ ብላ ስትል በጣም ትነሳና ታምም ያለችው ሰላም ተነስታ ታዲያ ከአንቺ ውጭ ሌላ ሰራተኛ አለ ወይ ብላ የአቤልን እናት በጣም ትጮባታለች። ልሽ አንቺ እዚህ ቤት ከገባሽ ጀምሮ ነው እኔ በሽተኛ የሆንኩት ብላ በጣም ትጮኋለች። አሁን ውጭ ከዚህ ጋር አይንሽን ማየት አልፈልግም ውጭልኝ ብላ ትጮዋለች። በጣም ጮች ሰላም እውነት በጣም እየጮች ያለ እማማን በጣም ይደነግጡና ተነስተው ይሄዳሉ። ወይዘሮ ሀገሬም በቃ ይቺ ልጅማ አልታመመችም፣ በልጄ ላይ እየተጫወተችበት ነው። ቆይ ግን የልጄ ፈተና መቼ ነው የሚያልቀው ብለው በጣም ያዝናሉ። ምክንያቱም ደግሞ እሳቸው እንደዚህ ቢሆኑም ምንም አይደለም፣ ግን ደግሞ አቤልን በምትናገርበትና እንዲሁም ደግሞ በምትጮበት ሰዓት በጣም ይሰማቸዋል። እናም ሰላምም ተመልሳ ተኛች። ሰላምም አውቃ ይሁን እውነቷን አይታወቅም፣ እያስታወከችም ነበር ባለፈው ክፍል እና አሁን ግን ደግሞ አርግዣለሁ ብላ ነግረዋለች ለአቤልም። ጽ ቤት እየፈለገች ነው። እናም ለእስቄ ትደውልና ሰላም ወንድም ትለዋለች። እስቄ ያው ደላላ ስለሆነ ስራው እስከሆነ ድረስ እናም ቤት ፈልጌ ነበር ትለዋለች። የት አካባቢ ነው የምትፈልጊው ሲላትኝ ለጋራ አካባቢ ትለዋለች። እሺ በቃ በጣም ቆንጆ ቤት አለ ይላታል። እሷም እሺ እንግዳውስ እንገናኛለን ከሰዓት ብላ ስልኩን ትዘጋለች። በጣም እየተጣደፈና እንዲሁም ሰላም ታማለች በማለት እየሮጠ ወደ ፋርማሲ ሄዶ መድኃኒቱን ገዝቶ ወደ ቤት ይመለሳል። ወይዘሮ ሀገሬም kitchen ውስጥ ሆና ስልኳን ታመጣና ስልክ ትደውላለች። የደወለችው ለእስቄ ነበረ። እናም እስቄ ስልክ ሲደወለት በጣም ነበር የደነገጠ። እማዬ ምንድን ነው? ምን ተፈጠረ? ምን አረገችሽ ያቺ ሰላም፣ ያቺ ሰይጣን ሰላም ምን አደረገች ይችላል። አረ ልጄ ተረጋጋ፣ ቆይ እስኪ ትለዋለች። ልጅ እንደው ይቺ ልጅ የምታኖረኝም አይመስለኝም፣ እባክህን ቤት ብፈልግልኝ ይሻለኛል ብላ ትለዋለች። ግን እንዴት ነው እንደዚህ ካስቸገረችሽ ለምን ለአቤል አትነግሪውም ይላታል። እናም ወይዘሮ ሀገሬም ሆ ደግሞ ተናግሬ ደግሞ ይጣሉ እንዴ? ልጅቷ እኮ ሰው አይደለችም፣ እንዴት እንደሚያደርጋት እሱንም እኔንም በጣም ከባድ ነች። እናም ከዚች ልጅ ጋር መኖር የሚችል አይመስለኝም። እናም እባክህን አነስ ያለች ቤት ፈልግልኝ ትለዋለች። ጣሏ ይጣሉ፣ ለምን አይጣሉም? ለምን አይፋቱም? ይኸውልሽ እናቱን ያላከበረች እሱን ታከብረዋለች ማለት ነው። ይህ ደግሞ መደበቅ የለብሽም። እናም ለአቤል ሁሉንም ነገር መናገር አለብሽ ይላል። እስቄም በጣም ይናደድና ልሽ እማዬ ይኸውልሽ ትሰሚኛለሽ አይደለ? ክብሯን የማጠብቅ ከሆነ የባለፈውን ቦርሳ ይዛ እንደምትሄድ ንገሪያትኝ ይላል። እንደሱ አይደለም ልጄ እባክህን ተረጋጋ ይሉታል ወይዘሮ ሀገሬም። በቃ ልጄ አትናደድ በቃ ተወው ብላ ወይዘሮ ሀገሬም ስልኩን ለመዝጋት ታስባለች። እስቄም እሺ በቃ እማዬ አይዞሽ እደውልልሻለሁ ብለው ቻው ብለው ስልኩን ይዘጋሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው ወጣት ባለማወቅ እንግዲህ እናቱን ሰራተኛ አድርጎ አቤል እንዲሁም ሰላም አቤል አሁን ላይ እናቱን አግኝተዋል፣ ደስ ብሎተዋል። ግን ደግሞ ሰላም ታምሜያለሁ ብላ እየሯሯጠች ሆኖ ማለት ነው። በውሸቷን ነው። እንዲሁም ደግሞ ነፍሰ ጡር ነኝ አርግዣለሁ ብለዋለች ማለት ነው። በባለፈው ክፍል ካያችሁ ሰላም እያስታወከች ነበረ። እናም ወይም ደግሞ እያስመለሳት ነበር። ስለዚህ ይህ ደግሞ የእርግዝና ምልክት ነው በሚለው ሰላም አርግዣለሁ ብላ surprise አድርገዋለች ማለት ነው። ምክንያቱም ከዚህም በፊት የነ አቤል እና የሰላም ልጅ በሰራተኛ የተነሳ እንደሞተባቸው ወይም እናውቃለን ማለት ነው። ስለዚህ ዛሬ ሰላም እውነቷን ከሆነ ልጅ እንዳረገዘች ነው የተናገረችው ማለት ነው። ውሸትና እውነቷ እንግዲህ የምናይ ይሆናል ማለት ነው። እንዲሁም ወይዘሮ ሀገሬ እዚህ ቤት መኖር አልቻልኩም፣ በቃ እባክህን እስቄ ቤት ፈልግልኝና ተከራይቼ ልውጣ ትላለች ማለት ነው። እስቄም በፍጹም አይሆንም፣ ይህን ነገር ለአቤል መናገር አለብሽ ይላታል። እሳቸውም ደግሞ ይህን ነገር በፍጹም መናገር አልፈልግም፣ ምክንያቱም ደግሞ ይጣላሉ፣ ልጅ ደግሞ እንዲረበሽ ወይም ደግሞ ትዳሩን እንዲፈታ በፍጹም አልፈልግም ትላለች። ይኸውልሽ እናቱን ያላከበረች እሱን መቼም አታከብረውም፣ እናም የራሷ ጉዳይ ሲላትም ነበረ። ወይዘሮ ገሪም በቃ እሺ ተረጋጋ ብላ ስልኩን ዘግታለች። አቤል እስቄም አለቃት የሚች ወራዳ ክብሯን ሰብስባ የማትቀመጥ ከሆነ ስነ ስርዓት ተያዝ ሲላትም ነበር ማለት ነው። ውድ ቤተሰቦቼ አቤልም መድኃኒቱን ይዞላት መጣ እና ሲመጣ መጣህ እንዴ ትላለች። አዎ መጣሁልሽ የኔ ቆንጆ ይሄው ይሄ ልጅ መጥቻለሁ ይላል አቤል ጅሉ። እሺ መድኃኒቱን መውሰድ አለብሽ ይላል። እሺ በቃ ግን ደግሞ የማወራህ ነገር አለኝ ትለዋለች። ምንድን ነው? ምን ችግር አለ እንዴ? የተፈጠረ ነገር አለ ይላታል። አይ የተፈጠረ ችግር የለም። ይኸውልህ እናትህ እዚህ በመኖሯ በጣም ደስተኛ ነኝ፣ ግን ደግሞ እናትህ ደግሞ ትክክለኛ እናትህ አትመስለኝም ትለዋለች። እንዴ ሰላም ምን እያልሽ ነው? አሁንም ሌላ ችግር፣ ሌላ ፈተና። ቆይ እሺ ለሁለተኛ ጊዜ የዲኤንኤን ምርመራ ይሳሳታል እንዴ? ታይ እንጂ ሰላም ምንድን ነው? በበፊት እኮ ስለማታስታውሽ ነው። አሁን ግን ደግሞ ትክክለኛ እናቴ ነች። በፊትም ይኸው አንቺ በቀየርሽው ነው። ያው ያለፈው ነገር ስለማታስታውሽ ነው እንጂ አንቺ ነሽ ለዚህ ሁሉ ያደረግሽኝ። ስለዚህ እናቴ በቃ እናቴ ናት፣ ታያትኝ እናቴን ይላል። አቤልም በጣም ይናደዳል። ምንም እንኳን አቤል ሰላም አርግዣለሁ ብላ ደስ ቢለውም ግን ደግሞ እናቱን ስትናገርበት በጣም ነበር የከፈው። በተለይ ደግሞ ምን ያክል እናትህ መሆኗን እርግጠኛ ናት ስትለው የባለፈውን የዲኤንኤን ምርመራ ውጤት እሷ እንደቀየረችው አታስታውስም። ለእሷ ማለትም እያስመሰለች ነው እንጂ እሷ ታውቃለች። ግን ደግሞ ስለማታስታውሽ ነው እንጂ አንቺ ነሽ ሁሉ ነገር ያረግሽው። ስለዚህ አሁን ደግሞ በድጋሚ ተደርጓል ምርመራው። ምርመራውም ሲደረግ ትክክለኛ እናት ይሆናለች፣ እስቄም ወንድም ይሆኗል። ስለዚህ ወንድምና እናቴን አምኜ ተቀብያለሁ እና እባክሽን ሰላም በየጊዜው በየሰዓቱ ሌላ አጀንዳ እያመጣሽ ሌላ ችግር አትሁኝብኝ፣ እናቴን ተይልኝ፣ ለንከባከባትኝ ይላታል። እኔ እኮ እናትህ እናቴ ነች፣ እኔም እኮ ደስተኛ ነኝ እዚህ ቤት ስላለች፣ ግን ደግሞ የሆነ ትክክል ያልሆነ ነገር አለ ብላ ሰላምም አቤልን ትለዋለች። በፍጹም ሰላም፣ ምንም አይነት ትክክል የሌለ ነገር የለም። በቃ አይኔ አይቻለሁ፣ እናቴ ትክክለኛ እናቴ ነች። ይህን ያክል ወይዘሮ ሀገሬስ ቢሆን እንዴት ነው እናቴ ባትሆን ይህ ሁሉ ነገር ይህ ሁሉ መንገድ አትሄድም ለምን ብላ ለምን ይህ ሁሉ ነገር እያሰቃየሻት እኮ አንገቷን ደፍታ የተቀመጠችው እኮ ለዛ ብላ ነው እንጂ ስለዚህ እያስመሰለች አይደለም፣ እናቴን ወደሽ መቀበል አለብሽ ብሎ ይላታል። አቤል እንዲህ ሲላት ሰላም በጣም ትበሳጫለች። ሰላምም ቆይ ግን ለእኔ የምታስብልኝ ይመስለኝ ነበር፣ ለካ አታስብልኝም። እኔ እኮ አንተ እንዳትጎዳ ብዬ ነው እንጂ እናትህ ከሆነች።